ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች፣ እነሆ የማለዳ ዝክር ክፍል 3 ቀጥሏል። በነቢዩላህ ሙሳ ዓለይሂ ሰላም ዘመን በንስሐው ላይ ቋሚ ያልነበረ፣ ሁሌም ንስሐ እየገባ ተመልሶ እዚያው የሚነከር የኔ ቢጤ ነበር። 20 ዓመታቶች በዚህ ሁኔታ ቆይቷል። እኔ ስሆን ስንት ዓመቴ በዚህ መልኩ ስኖር። አላሁ ስብሓነሁ ወተዓላ ለነቢዩላህ ሙሳ ራእዩን አወረደ። እገሌ ለሚባለው ባሪያዬ ንገረው፣ እኔ ተቆጥቼበታለሁ አላቸው። ነቢዩላህ ሙሳ መልእክቱን ለዚያ ሰው አደረሱ። ሰውየውም እጅግ አዘነ፣ ደነገጠ። እንዲህ ያለ ወደ ሜዳ ወጣ። ኢላሂ እዝነትህ አልቆ ነው ወይስ ኃጢአቴ ጎድቶህ? የይቅርታ ካዝናህ ነጠፈ ወይስ በባሮችህ ላይ ሰሰትክ? የቱ ወንጀሌ ነው ከይቅርታህ የሚገዝፈው? ቸርነት ቀዳሚ ጠባይህ ነው። መናጢነት ኃጢአት የመጤው እኔ ተከሳች ጠባይ ነው። ታዲያ የኔ ጠባይ ካንተ ጠባይ ሊያይል ይችላል። ባሮችህን ከራህመትህ ከጋረድክ ማንን ይከጅላሉ? አንተ ካባረርካቸው ወደ ማን ይሸሻሉ? ኢላሂ እዝነትህ ካለቀና ቅጣትህን መቅመሴ የግድ ከሆነ የባሮችህን ኃጢአት በሙሉ እኔ ላይ አድርግ፣ በነፍሴ በዥቻቸዋለሁ አለ። አዛኙ አላሁ ስብሓነሁ ወተዓላ እንዲህ አለ፣ ኃጢአትህ ሰማይና ምድር ቢሞላ እንኳ እምርሃለሁ። በሙሉ ኃያልነቴ፣ በሰፊው ይቅርታዬ፣ በማይነጥፍ እዝነቴና በማያልቀው ምሕረቴ እስካወቅከኝ ድረስ ምሬሃለሁ። ታሪኩን ኢማሙል ገዛሊ ሙካሺፈቱል ቁሉብ ላይ አውርተውታል። ትዕግስትን ከሕፃን ልጅ ተማርኩኝ። አንድ ቀን ወደ መስጂድ ሲሄድ አንዲት ሴት በቤቷ ሆና ልጇን ስትማታ አገኟት። ልጁ ይጮኻል። ህመሙን መቋቋም ሲያቅተው ሕፃኑ በሩን ከፍቶ አመለጠ። እርሷም በሯን ዘጋችበትና ወደ ውስጥ ገባች። ከመስጂድ ስመለስ መሄጃ እንደሌለው ያመነው ሕፃን በብዙ ዋይታና ለቅሶ ሲማጸናት ቆይቶ የበሩ ጉበን ስር ተኝቶ አገኘሁት። በመጨረሻም እናትየው ልቧ ራራ። በሩን ከፍታ ወደ ውስጥ አስገባቸው። ኢማም ፉዳይል ኢብኑ ዒያድ ናቸው የቂሳው ባለቤት። ታሪኩን ሲናገሩ ጺማቸው በእንባ ጎርፍ እየታጠበ ነው። በጣም ያለቅሳሉ። ከዚያም እንዲህ አሉ፣ ሱብሓነላህ፣ የሰው ልጅም በአላህ ደጃፍ ላይ ታግሶ ቢቆይ በሩን ማስከፈቱ አይቀርም። አቡ ደርዳ ረዲየላሁ አንሁ እንዲህ ይላሉ፣ በዱዓ በርቱ፣ በሩን ማንኳኳት ያበዛ ማስከፈቱ አይቀርም። ታሪኩ ሙሰነፍ ኢብኑ አቢ ሸይባ ላይ ተዘግቦ ታገኙታላችሁ። የኻሊቁን በር አንኳኩ፣ የበኩሌን አንኳኳው፣ ከፈለገ ይክፈት ከፈለገ ይተወው ለማለት አታንኳኩ። እርሱ አስገዳጅ የለው። ይልቅ እስከሚከፈት ድረስ ደጃፉ ላይ ተዘርግታችሁ አዝኖ ይከፍት ዘንድ በትዕግስት አንኳኩ። ወላሂ ይከፈታል። የጌታዬ ቃል አይታበይም። ተራዊህ የዑመር ረዲየላሁ አንሁ ቢድዓ ነው። ተራዊህ ሰላት ከነቢዩ ሰለላሁ ዐለይሂ ወሰለም የተገኘ የረመዳን ተወዳጅ ሱና ሰላት ነው።
እናታችን አይሻ አንድ ምሽት ነቢዩ ሰለላሁ ዐለይሂ ወሰለም የተራዊህ ሰላትን በመስጂድ ሲሰግዱ ሰዎች ተከተሏቸው። በሁለተኛው ቀንም ብዙ ሰው ተከተላቸው። በሦስተኛው ቀን ደግሞ ከባለፈው የበለጠ ሰው ተከተላቸው። በአራተኛው ቀን ግን ነቢዩ ሰለላሁ ዐለይሂ ወሰለም ብቻቸውን በቤታቸው ሰገዱ። ከዚያም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የፈጅር ሰላት ላይ ስራችሁን ወድጄዋለሁ፣ ነገር ግን የቀረሁት ዋጅብ እንዳይሆንባችሁ በመፍራቴ ነው አሏቸው። ቡኻሪ ዘግበውታል። ዑመር ረዲየላሁ አንሁ ኸሊፋ በሆኑበት ዘመን ታዲያ ሰዎች ተራዊህ ሰላትን በተናጠልም በጀማዓም ተነጣጥለው ሲሰግዱ ተመለከቱና እንደማስበው በአንድ ኢማምም ተሰባስቦ መስገዱ ሳይሻል አይቀርም በማለት ኡበይ ኢብኑ ከዕብን ረዲየላሁ አንሁ ኢማም አድርገው መረጡት። ተግባሩም ጥሩ እንደሆነ ሲመለከቱ ምን ያማረ ቢድዓ ነው አሉ። ከዚያን ጊዜ ጀምሮ የተራዊህ ሰላትን በጀማዓ መስገድ የተለመደ ሆነ። ቡኻሪ ዘግበውታል። ይህንን መነሻ በመያዝ ዑመር ረዲየላሁ አንሁ ቢድዓ ፈጥሯል በማለት የሚተቹ አሉ። ዑመር ረዲየላሁ አንሁ በእርግጥ ቢድዓ አልፈጠሩም። ምክንያቱም የተራዊህን ሰላት የጀመሩት ነቢዩ ሰለላሁ ዐለይሂ ወሰለም እንጂ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ አይደሉም። በጀምዓ መስገዱንም ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም በጀምዓ አሰግደዋል። ዑመር ረዲየላሁ አንሁ ምንኛ ያማረ ቢድዓ ነው ያሉት ደግሞ በአረብኛ ቋንቋ አዲስ ነገር ሁሉ ቢድዓ ስለሚባል እንጂ በእምነት ውስጥ የጨመሩት ፈጠራ በመሆኑ አይደለም። የረመዳን ድሎች። ረመዳን ከጾም ከቁርአን ኢባዳነቱ ባለፈ በኢስላም ታሪክ ታላላቅ ዘመቻዎችና መከፈቶች የተደረጉበትም የድል ወር ነው። ከእነዚህም ውስጥ የተወሰኑት የሚከተሉት ናቸው። ታላቁ የበድር ጦርነት። የበድር ጦርነት የመጀመሪያው የሙስሊሞች ድል ሲሆን የተካሄደው በሁለተኛ ሂጅራ ረመዳን 17ኛው ቀን ላይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም 300 ሰራዊቶችን በመያዝ በ3 እጥፍ የሚበልጣቸውን የመካ ጣዖታውያን አንገት ያስደፉበት ሲሆን በድር የድሎች ሁሉ አባት በመባል ይታወቃል። የመካ መከፈት። ነቢዩ ሰለላሁ ዐለይሂ ወሰለም ከ10 ዓመታት የመዲና ስደት በኋላ በ11ኛው ሂጅራ ረመዳን 18ኛው ቀን ላይ ነው ከ10,000 የሚበልጥ ሰራዊት በማሰለፍ ወደ ትውልድ ቀያቸው መካ የዘመቱት። የመካ ጣዖታውያንም በሙስሊሞች የደረሰባቸውን ተደጋጋሚ ሽንፈት በማሰብ ካለምንም ጦርነት መካ ተከፈተች። የአንደሉስ ወይም የስፔን መከፈት። የኡመዮች ኸሊፋ የጦር መሪ ጣሪቅ ኢብኑ ዚያድ በ92 ዓመተ ሂጅራ ረመዳን 28ኛው ቀን ላይ 21,000 የሚሆኑ የሰሜን አፍሪካ በርበሮችንና የተወሰኑ አረቦችን በመያዝ ከ90,000 በላይ ሰራዊት ያለውን ንጉሥ ሮድሪክን አሸንፎ ስፔንን ከፈተ። ጦርነቱን የረታበት ታላቅ ተራራም በስሙ ጀበል ጣሪቅ ጅብራላትር ተባለ። የቁድስ እንደገና መከፈት። ሰላሁዲን አልአዩቢ በ582 ዓመተ ሂጅራ ረመዳን ወር ላይ ቁድስን ከመስቀል ጦረኞች ለማስለቀቅ ዘመተ። ከአውሮፓ ከመጡ 6 ንጉሶች ጋር ከባድ ውጊያን አድርጎ ፍልስጤምን ነፃ አወጣ። ይህን ታሪካዊ ዘመቻ ብዙ የአውሮፓ ጸሐፍት በሰላሁዲን ጀግንነት በመደነቅ አሞካሽተው ተርከውታል። የታታሮች ወይም ሞንጎሎች መሸነፍ። በ603 ዓመተ ሂጅራ ከምስራቅ ኤዥያ ተነስተው እስከ አውሮፓ ጫፍ ድረስ የዘመቱት ታታሮች በሙስሊምም ሆነ በሌላው ሕዝብ ላይ ከፍተኛ እልቂትን አድርሰዋል። በባግዳድ ብቻ እስከ 200,000 የሚቆጠሩ ሰዎችን ገድለዋል። በ658 ሂጅራ ረመዳን ወር ላይ የመምሉኩ የጦር መሪ ሰይፉዲን ቁቱዝ ባደረገው ዘመቻ ባለጠባብ አይኖቹ ታታሮች ሊሸነፉ ችለዋል። እና ረመዳን ሲመጣ እንቅልፍና መኝታ ብቻ ሳይሆን ዘመቻም ድልም የሚገኝበት የተባረከ ወር መሆኑን እያሰብን ተነቃቅተን ልንጾመው ይገባል። በሰላም። የመንገደኛ ጾም። አንድ ሰው መንገደኛ ከሆነ ጉዞ አስቸጋሪ ቢሆንም ባይሆንም ጾሙን መፍታትና ረመዳን ሲወጣ ቀዷ ማውጣት ይችላል። አላህ በቁርአኑ ስለዚሁ ሲናገር እንዲህ ብሏል፣ ከእናንተም ወሩን ያገኘ ሰው ይጹመው። በሽተኛ ወይም በጉዞ ላይ የሆነም ሰው ከሌሎች ቀኖች ቁጥሮችን በልኩ መጾም አለበት። አላህ በእናንተ ገሩን ነገር ይሻል። ሱረቱል በቀራ ቁጥር 185። መንገደኛ ማን? ሁሉም ዑለማዎች እንደሚስማሙበት መንገደኛ የሚባለው ሸሪዓው ለሚፈቅደው ጉዳይ ከከተማው ርቆ የወጣ ነው። ለሐራም ጉዳይ ለምሳሌ ጾሙን ለመፍታት አስቦ ከከተማው የወጣ፣ ሰው ለመግደል አሊያም ለሌላ ሐራም ነገር የተጓዘ ሰው እንደ መንገደኛ አይቆጠርም። መንገደኛ የሚባለው ምን ያህል ርቀት ከተጓዘ ነው ለሚለው ጥያቄ ርቀቱን በሚመለከት በቁርአንና በሐዲስ የተቀመጠ ገደብ ስለሌለ ዑለማዎች የተለያየ ሐሳብ ሰጥተውበታል። አብዛኞቹ ዑለማዎች ኢብኑ አባስ ረዲየላሁ አንሁ ከጣኢፍ እስከ መካ በማለት የተናገሩን በመጥቀስ 80 ኪሎ ሜትርን አስቀምጧል። ኢብኑ ተይሚያህ ደግሞ በቁርአን ወይም በሐዲስ የተቀመጠ ርቀት ባለመኖሩ ጉዞ የሚባለው እንደ ሀገሩ ባህልና ተለምዶ ጉዞ ተብሎ በሚታሰብ ርቀት ይወሰናል ብለዋል። ይህ የኢብኑ ተይሚያህ ሐሳብም የበለጠ ተቀባይነት አለው። ኢብን ዑሰይሚን እንደተናገሩትም አንድ ሰው በአንድ ቀን ወደ ሌላ ሀገር ተጉዞ ከተመለሰ ጉዞ ብሎ አስቦ እስከወጣ ድረስ እንደ መንገደኛ ይቆጠራል ብለዋል። ነገር ግን ሰውየው በየቀኑ ወደ ስራ ቦታው በባቡር ወይም በግሉ አውሮፕላን ቢጓዝ እንደ መንገደኛ ወይም ሙሳፊር ስለማይቆጠር መጾም አለበት ብለዋል። ጾሙን መቼ ይፍታ? ኢብኑ ቁዳማህ እንዳሉት አንድ መንገደኛ ጾሙን መፍታት ያለበት ከተማውን ለቆ ሲወጣ ነው። እስከዚያው ግን በጾም ላይ መቆየት አለበት ብለዋል። ጉዞ ከቀረ ኢብኑ ዑሰይሚን እንዲህ ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ጾም ሳይነይት የነጋበት እንዳልጾመ ይቆጠራል ብለዋል። አንድ መንገደኛ ለመጾም ሳይነይት አድሮ ጠዋት ከጉዞ ቢቀር ደግሞ ቢጾምም ተቀባይነት የለውም። ነገር ግን ለረመዳኑ ክብር ሲል እንደ ጾመኛ ከሁሉም ነገር ታቅቦ መዋል አለበት። ሁሌም መንገደኛ ከሆነስ? ኢብኑ ተይሚያህና ኢብኑ ባዝ እንዳስቀመጡት ሁሌም መንገደኛ የሆነ ሰው በሚያርፍበት ቦታ መጾም አለበት። እንደ መርከብ አይነት ሆኖ ሚስቱንም ጓዙንም ይዞ የሚጓዝ ከሆነ ግን በጉዞውም ላይ መጾም ይገባዋል ብለዋል። መንገደኛው መጾም ቢፈልግስ? መንገደኛ ሰው ረመዳንን መጾም ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ከፈለጋችሁ ጹሙ፣ ከፈለጋችሁ ተውት ብለዋል። አራቱ የፊቅህ ዑለማዎች ደግሞ ረመዳንን በወቅቱ መጾሙ ካለው ደረጃ አንጻር በላጭ ነው ብለዋል። መልካም ጾም። አብዶዬ ሙሉ ስማቸው አብዱልቃድር ኢብኑ ሷሊሕ ኢብኑ አብዱላህ ነው። የተወለዱት ኢራን ጂላን የምትባል አካባቢ ሲሆን ዘመኑም 470 ሂጅራ ወይም በ1070 ነው። የዘር ሐረጋቸው ከሐሰን ኢብኑ ዓሊ ረዲየላሁ አንሁ ይመዘዛል ይባላል። አብዱልቃድር ጀይላኒ እስከ 18 ዓመታቸው ድረስ በዚያው በትውልድ ቀያቸው እስልምናን ከተማሩ በኋላ እውቀታቸውን ለማስፋት በጊዜው የጥበብ መዲና ወደምትባለው ኢራቅ ባግዳድ መጡ። በዚያም የኢማም ሐንበሊን መጽሐፍ በማጥናት ከ25 ዓመታት ትምህርት በኋላ በዘርፉ የታወቁ ምሁር ለመሆን በቁ። በባግዳድ ካስተማሯቸው መምህራኖች መካከል አልባቅላኒ፣ ኢብኑ ቁዳማህና ሌሎችም የኢስላም ዑለማዎች ይገኙበታል። ኢማሙ ዘሐቢ ስለ ዕውቀታቸው ሲናገሩ እርሱ የኢስላም ሸይኽ፣ ኢማም፣ ዛሂድና ከአላህ ወዳጆች አንዱ ነው ብለዋል። ኢብኑ ከሲር በበኩላቸው በጣም ዝምተኛ፣ ከዱንያ ጥቂት እንጂ ፍላጎት የሌላቸው፣ አብዛኞቹ ቢያጋንኑትም አላህ ከራማን የሰጣቸው ሰው ነበሩ ይላሉ። ኢብኑ ተይሚያህም በተለይ በአልኢስቲቃማህ መጽሐፋቸው የአብዱልቃድርን ንግግር በመጥቀስ የጻፉ ሲሆን በዘመናቸው በባግዳድ በኢልም የሚገዳደራቸው እንዳልነበረ መስክረውላቸዋል። የአብዱልቃድርን አቂዳ በሚመለከት አንዳንዶች ሱፍይ ናቸው ይላሉ፣ ሌሎች ደግሞ በጣም በመለጠጥ የቃድርያ መስራች ናቸው በማለት ይናገራሉ። ይሁን እንጂ ሁለቱም ስያሜ የተዛነፈ ሲሆን አብዱል ቃድር በመዝሃብ ሐንበሊ፣ በአቂዳ ደግሞ የቀደምት ሰለፎች ተከታይ እንደሆኑ ሸይኽ ሰዒድ ኢብኑ ሙስፊር እንዲህ ያብራራሉ። ኢማም አብዱል ቃድር በአላህና በመልእክተኛው እንዲሁም በመጨረሻው ቀን የሚያምኑ ሰለፍ ናቸው። ከመጀመሪያዎቹ ለሱና የቀረቡ የሱፊ ሸኾችም መካከል ይመደባሉ። አላህ የተወሰኑ ከራማዎችን እንደሰጣቸው ቢታመንም እንደሚያጋንኑት ግን አይደለም። እንዲሁም ከስህተት የተጠበቁ እንደሆነ የሚነገረውን ፈጠራ ሲሆን ይህ ከነቢያት በቀር ለሌላ እንዳልተሰጠ በኢስላም የተረጋገጠ ሐቅ ነው። ቀደርያ የሚባሉት ቡድኖች የአንድ ሰው ተግባር በአላህ ቀደር የተገደበ አይደለም የሚል አመለካከት ያላቸው ሲሆን ይህ እሳቤ በሐዲስ አቡ ዳውድ የተዘገበና ከአብዱልቃድር አቂዳ ጋር ፈጽሞ የማይሄድ ነው። ራሳቸው አብዱልቃድር ጀይላኒ እንዲህ አይነት እሳቤ ያላቸውን ቡድኖች በመጽሐፋቸው ያወገዙ ሲሆን ከእነርሱም መካከል ሺዓቶች፣ ጀሕሚያዎች፣ ጀበርያዎችና ሌሎችም ይገኛሉ። ለአብዱልቃድር ጀይላኒ አላህ የሰጣቸው የተወሰኑ ከራማዎች እንዳሉ የሚታወቅ ቢሆንም ተጋነው ከሚነገሩት መካከል ይበራሉ፣ 70,000 ሰው በአንድ ጊዜ ያናግራሉ፣ የተለያየ ቦታ ይገለጣሉ የሚሉት ምንም ማስረጃ ያልተገኘላቸው ፈጠራዎች ሲሆኑ ኢብኑ ሐጀር እንዲህ ብለዋል። ስለ አብዱልቃድር ጀይላኒ ከራማ የጻፈው ሸጥኑፊ ብዙ የተጋነኑና ያልተለመዱ ክስተቶችን ያወራ ሲሆን የትረካው ሰንሰለት ደካማ በመሆኑ በርካታ ዑለማዎች ውድቅ አድርገውታል። ሸይኽ አብዱልቃድር በባግዳድ መድረሳ በመክፈት የሕይወት ዘመናቸውን በሙሉ ካስተማሩ በኋላ በ561 ሂጅራ ወይም በ1166 በ87 ዓመታቸው በዚያችው ታሪካዊት ከተማ ሞተው ተቀብረዋል። በአሁኑ ወቅትም ቀብራቸው በምስሉ ላይ የምታዩት ዶርህ ተሰርቶበት በርካታ ሰዎች ከጉብኝት ባለፈ በዙሪያው እስከ ሽርክ የሚያደርስ ተግባር ይፈጽሙበታል። በአገራችንም ረቡዕ የተወለዱበትን ቀን ታሳቢ በማድረግ የአብዶዬ ቀን ነው ተብሎ ማክበር የተለመደ ነው። መልካም ጾም።